የቀድሞው የኢህዲሪ ፕሬዚዳንት መንግስቱ ኃይለማርያም፣ ደቡብ ሱዳን ነጻነቷን ተቀዳጅታ 54ኛዋ የአፍሪካ ሀገር ሆናለች። በነጻነት ትግሉ ወቅት በእርሶ የአመራር ዘመን የኢትዮጵያ አስተዋጽኦዎች ምን ነበሩ? በግል እንደ ወቅቱ መሪነቶ እንዲሁም የኢትዮጵያ ሕዝብ እንደ ሕዝብ ለትግሉ ስኬት ያደረገው አስተዋጽኦ በታሪክ ምን ስፍራ ይኖራል? ደቡብ ሱዳን በአሁኑ ወቅት ነጻ አገር በመሆኗስ ምን ይሰማዎታል?
ወደ ዋናው ጉዳይ ከመግባቴ በፊት እኔ በአጠቃላይ እስከዛሬ ድረስ ብዙ እንዳንተ ያሉ አንተን የመሰሉ ኢትዮጵያውያኖች በተለያየ ጊዜ፣ በተለያየ አጋጣሚ፣ በተለያየ ርዕስ ላይ ሊያናግሩኝ ፈልገዋል። በ interview መልክ ወዘተ። እንዲህ አይነቱን ጥያቄ ለማስተናገድ ፍላጎት የለኝም። በአጠቃላይ የኢትዮጵያን ሕዝብ አብዮት ታሪክ በሚመለከት ያዘጋጀሁት መጽሐፍ ከአንድ ወር ባልበለጠ ጊዜ ውስጥ ቅጽ 1 ወጥቶ ለብዙዎቹ ምናልባት መልስ ይሰጣል ብዬ አስባለሁ። በተከታታይ እስከ ቅጽ 3 ድረስ ይወጣል። ከዚህ አኳያ ነው ኢትዮጵያውያን ወንድሞቼም ሆኑ እህቶቼ ከእኔ የሚፈልጉት ነገር ካለ መረዳት በዛ ላይ ሊረዱ ይችላሉ። ከዚህ በተረፈ ግን ጋዜጠኞችን ወይም መጠይቅ የሚያደርጉ ግለሰቦችን ለማስተናገድ በብዙ ምክንያት ፍላጎት የለኝም እና ይሄንን እንድትረዳልኝ እፈልጋለሁኝ እና ምናልባት ብዙዎቹ ሀሳቦችህን ላላስተናግድ እችላለሁ። ግን አሁን ደቡብ ሱዳንን አስመልክቶ እኔ ከምናገረው እነሱ የተናገሩታል በብዛት፣ እንዲሁም ሌሎች ደግሞ ኢትዮጵያውያንም የሚናገሩት ነገር ነው። እኛ ደቡብ ሱዳንን የረዳንበትና ዛሬ ለደረሱበት ነጻነት ያበቃንበት ብዙ ምክንያቶች አሉ። ከሁሉ በላይ በእኔና ከኔ ጋር በነበሩ ጓዶች አማካኝነት ለእንደዛ አይነት ሁኔታ ከእነሱ ጎን የቆምነው በእውነቱ ከደቡብ ሱዳን ሕዝብ ታሪክ ብሶት እና አረቦች ከማደርሱባቸው ባርነትና ረገጣ አኳያ እጅግ የሚያሳዝን ሕይወት የሚገፉ ስለነበሩ በንጹህ አፍሪካዊ ስሜት ነው፣ በንጹህ ሰብአዊ ስሜት ነው ያንን ያህል ድጋፍ ሀገሪቷ ችግር ላይ ያለች የራሷን ጦርነት እያካሄደች ባለችበት ወቅት 80,000 ጠንካራ ጎሪላ ልናስታጥቅላቸው የቻልነው ሀገሩ ሰፊ ከመሆኑም ሌላ መላው የአረብ መንግስታት በእነኛ ጭቁን ድሆች ላይ ይረባረብ ስለነበረ ከዚያ አኳያ ለመመከት ባስፈለገ ምክንያት ነው። ሰው ሰልጥነንላቸዋል፣ አስታጥቀንላቸዋል። የጦር አመራርና ጠቅላላ ምክርና ስትራቴጂ ምክራችንን ዘክረናቸዋል። በሀገራችን በሙሉ ተዋጊዎቹ ብቻ ሳይሆን ስደተኛው ሕዝብ ከ10 15 ዓመት በላይ ኢትዮጵያ ውስጥ ነው የተጠለለው። ስደተኛውን እንመግባለን። ዓለም አቀፍ እርዳታም እየለመንን እናስቀርብላቸዋለን። ሰራዊቱን እንመግባለን። ከ15 ዓመት በላይ ሲዋጋ የሚያስፈልገውን ሁሉ የውጊያ ቁሳቁስ ባላቋረጠ እናቀርባለን። በዚህ ውጤትና በእነሱ ቁርጠኛ ታጋይነት የተነሳ ከብዙ ጥረትና ደም ላብ በኋላ ዛሬ ነጻነታቸውን ሊቀዳጁ ችለዋል። ይሄ ምን ማለት ነው ሲባል ከሁሉ በፊት እንዲያ የተበደለና የተጨቆነ አፍሪካዊ ሕዝብ ነጻ መሆኑ ከምንም በላይ ማንንም ሰው የሆነ ሰው ሁሉ፣ አፍሪካዊ የሆነ ሁሉ ሊያስደስት ይገባል። ይህንን ስሜት ነው የምጋራው። ከዚህ ሌላ ደግሞ በኢትዮጵያ ላይ የሱዳን መንግስት ሰሜኑ በሀገራችን ሰሜናዊ ክልል ያለውን ችግር ከመነሻው እስከ መጨረሻው አረቦችን እያስተባበረ ሲያደማን እና ሲያስወጋን ብሎም ዛሬ ኢትዮጵያ ለደረሰችበት ደረጃ ዋናውን አስተዋጽኦ ያደረገና ኢትዮጵያን ያስገነጠለ መንግስት ስለሆነ እኛ በ64,000 ካሬ ኪሎ ሜትር area እና ከአንድ 3 ሚሊዮን የሚገመት ህዝብ ወገናችን አውፖስት ተነጥለናል። እንዲሁም ወደባችን በአጠቃላይ የዚህ ሀገር መነጠል የሚያሳዝን እና ደግሞ የማይረሳ አጥንት የሚሰብር ቁስል ቢሆንም ቅሉ ከሱዳን ጉዳት ጋር የታየ እንደሆነ ኢትዮጵያን የሚያክል ሀገር ነው ዛሬ ሱዳኖች ያጡት። ይኸውም ለም አፈር፣ ደን፣ ወርቅ፣ ነዳጅ፣ የከብት ሀብት ያለ ደቡብ ሱዳን ሱዳን ምን እንደሚመስል እና ምን አይነት ሀገር ሊሆን እንደሚችል መገመት የሚቻል ይመስለኛል። የቀራቸው በረሃው ነው፣ አሸዋው ነው። ይሄ ብቻ አይደለም ደግሞ በምዕራብና በምስራቅ በኩል ደግሞ የኑባ ሰዎችና እንደዚሁ ሌላ ትግል አለ። እንደዚሁ ነጻነታቸውን ለማግኘትና ከእነሱ ለመነጠል ምናልባትም ደቡብ እንዲቀላቀሉ ይችላሉ። እና ሱዳኖች እየለመናቸው አንድ ጅረት የምንጠጣ ነን፣ አንድ ኩታ ገጠም ድንበረተኞች ነን፣ ተመሳሳይ ቋንቋና ባህል ያላቸው ህዝቦች እንወራረሳለን በድንበራችን ዙሪያ እና ለረጅም ጊዜ ክፋት በክፋት ሳይሆን በደግነት የተለዋወጥናቸው በጎ በጎ ተግባሮች አሉ። ኢትዮጵያውያኖች በፋሽስት ወረራ ጊዜ ብዙዎቹ ሱዳን ሀገር ኖረዋል። ይህንንም እኛ እንደ ትልቅ ወረታ እንቆጥረዋለን እና ይህንን ደግ ደጉን ነገር ከማራመድ ፋንታ በሀገራችን ጉዳይ ገብታችሁ ይህንን መስራታችሁ አግባብ አይደለም። እኛም ደግሞ ከፈለግን በእናንተ ቁስል እና በእናንተ ድክመት ብዙ ማድረግ የሚሳነን ሰዎች አይደለንም። ነገር ግን ለጥፋት መልሱ ጥፋት አይደለም እና አቁሙ በሚል መንገድ ከአንድም ሁለት ጊዜ ሀገራቸው ድረስ ሄደን ለምነናቸዋል። ሊቀበሉን አልቻሉም እና ዛሬ የእጃቸውን አግኝተዋል። ከእንግዲህ ወዲያ ያ ግንባር ወይም ደግሞ የሱዳን ድንበር የአረቦች ጥቃት መንደርደሪያ እንደመሆኑ መጠን ዛሬ ነጻነት የሚያገኘው አፍሪካዊ ሱዳን ተጠናክሮ የቆመ እንደሆነ በዚያ በኩል ኢትዮጵያ ስጋቷ በጣም የቀለለ ወይም ደግሞ ጨርሶ የተወገደ ሊሆን ይችላል የሚል እምነት አለኝ። በተመሳሳይ በሶማሌ የተደረገው ሁሉ ዛሬ ሶማሌ የኛ ስጋት አይደለችም። በምንም አይነት ተንሰራርታ ኢትዮጵያን የምታሳስብ ሀገር አይደለችም። ወደ አለመኖር እያመራች ያለች ሀገር ነች። ስለዚህ በሱዳንና በሶማሊያ በኩል የተደረገው ነገር በእኛ አጥቂነት ሳይሆን በእነሱ እብሪትና እኛን በማጥቃት ከመከላከል አኳያ የተወሰደ እርምጃ ነው። በዚህ ረገድ ኢትዮጵያኖች ሁሉ ሊኮሩም ይገባል። ከነጻነትና ከሀገር ሕልውና አኳያም የሚያዝናና ግኝትና ድል ነው። በአጠቃላይ ለማጠቃለል የምለው ይሄንን ነው።
እዚህ አውስትራሊያን ጨምሮ በመላው ዓለም ላሉ በስደት ለሚገኙ ኢትዮጵያውያንና አገር ቤት ላሉ ኢትዮጵያውያንስ የሚያስተላልፉት መልእክት ይኖራል?
በአሁኑ ጊዜ ኢትዮጵያ በምን ሁኔታ ላይ እንዳለች ለማንም ኢትዮጵያዊ ግልጽ ነው። Of course ግንዛቤያችንና አመለካከታችን እንደ ንቃተ ህሊናችን እንደ መረጃ ግኝታችን የተለያየ ሊሆን ይችላል። ስለዚህ ኢትዮጵያን ከወያኔ ነፃ ማውጣት አለበት ኢትዮጵያዊ ሁሉ። በዚህ ረገድ መተኛት የለበትም። ይህ ባይሆን ለዘላለም በጣም ትውልድ አስወቃሽና አሳፋሪ ታሪክ ብልኮ ለብሰን ነው የምንኖረው። ይህንን ብቻ ነው የምለው በዚህ አጋጣሚ።
የቀድሞው የኢትዮጵያ ፕሬዚዳንት መንግስቱ ኃይለማርያም ስለ ትብብሮ እናመሰግናለን።
አመሰግናለሁ።
SBS, 6 billion stories and counting.
አጼ ቴዎድሮስ፣ አጼ ዮሐንስ፣ አጼ ምኒልክ አካባቢ ስንሄድ የነበራቸው የዲፕሎማቲክ ባህሪ አቻነት ነው። ንግስት እንትና ወይ ልጅሽን ለልጄ እስከሚል ማለት ነው። የሚፈራ አይደለም። ንጉስ ነኝ ብሎ በዚያ side ያለውን ንጉስ አክብሮ የጋብቻም ጥያቄ እስከሚጠይቅ እንትንም ላክልኝ ላኪልኝ እስከሚል የአቻነት communication ነበራቸው። በከፍተኛ የሀገር ኩራትና ክብር ሀገራቸውን ለማስከበር የሚሄዱ፣ አንዳንዶቹ የባህር access ጉዳይ important በመሆኑ ያን ለማሳካት ብዙ የጣሩ ናቸው። አጼዎቹ ኃይለሥላሴን ጨምሮ ከፍተኛ ብቃት ነበራቸው ዲፕሎማሲ ላይ። በተለይ አፄ ኃይለሥላሴ እንደራሴ መሆናቸው አብቅቶ አጼ ከሆኑ በኋላ፣ ንጉሠ ነገሥት ከሆኑ በኋላ በአፍሪካ ውስጥ ሁላችሁም እንደምታውቁት ከፍተኛ የዲፕሎማቲክ አቅም ነበራቸው። ስለዚህ እኛ አዲስ አንጀምርም ማለት ነው። አባቶቻችን የጀመሩትን ነገር እናስቀጥለው። ልጅ ኢያሱም ቢሆኑ inclusive ለመሆን ሰፊ ስራ ሰርተዋል። Of course በጣም ማደንቀው አባጅፋር ነው። እኔ አባጅፋር ዜጋ ተኮር ነበሩ። አባጅፋር ሳውዲ ውስጥ ዜጎቼ ሲሄዱ ለሆቴል እንዳይቸገሩ ብለው ህንፃ ይገነባሉ። አሁን የኢትዮጵያ መንግስት የገነባው ኤምባሲ ውስጥ ዜጎች መግባት አይችሉም። ዜጋ ተኮር ካልሆነ፣ እዛ ያለ ኤምባሲ ለዜጎች የሚጠቅም ነው ብሎ ማሰብ የሚችል attitude ካልተፈጠረ አስቸጋሪ ይሆናል። የእሳቸው ዲፕሎማሲ በንግድም በጣም successful ነው። በጦርነት ማስቀረትም በጣም የተሳካ ነው። ዜጋ ተኮርም ነበር። ዜጎቻቸው በእሳቸው ዘመን የተከበሩ፣ በሄዱበትም እንዳይቸገሩ ጥረት ይደረግላቸዋል። ግን በእሳቸው ብቻ ሳይሆን በሮም በካቶሊክ የተወሰነ ስፍራ ኢትዮጵያ ነበራት። በኢየሩሳሌምም እንደዚሁ በኦርቶዶክስ፣ በሁሉም ሃይማኖቶች የነበሩ መሪዎች የሀገር ክብር ለማስጠበቅ ጥረት ያደርጉ ነበር። ወደኛ ዘመን ስንመጣ መንግስቱን ስንወስድ ያን የነበረው ዲፕሎማሲ በ ideology የተከፈለ ጠላትና ወዳጅ የሚባል dichotomy ያለው ቢሆንም መንግስቱም ቢሆን በዲፕሎማሲ የሚናቅ ሰው አልነበረም። በጣም ጠንካራ ነበር። የህይወት ወዳጆች ነበሩት። ሲወጋ ወታደር ልኮ የሚዋጉለት፣ ዛሬ ብንወጋ ማን መጥቶ ይዋጋልናል? I'm not sure። ግን ወታደር ልኮ የሚዋጉለት ሀገራት ነበሩ። መሳሪያ የሚሰጡ፣ የሚያሰለጥኑ፣ ማሰልጠኛ ካምፕ የሚሰሩ፣ ከሀገር ሲጠፋም የሚያስጠልሉ፣ ደግሞ የአንድ ወር ሳይሆን ለ20 ምናምን ዓመት የሚንከባከቡ ጥቂትም ቢሆኑ ጠንካራ ወዳጆች መፍጠር ችሏል። በአፍሪካ ጉዳይም የነበረው አቋም ግልጽ ነው። መለስ በዲፕሎማሲ ሁኔታ ለኢትዮጵያ ብቻ ሳይሆን ለአፍሪካም ጭምር ስመጥር እና influential ዲፕሎማት ነበር። የተሳካ ስራ በዓለም መድረክ ውስጥ ከሰሩ መሪዎች አንዱ ነበር። ኃይለማርያምን ስንወስድ የመለስን pace ለማስቀጠል እና diplomatically ያለንን ተቀባይነት ለማስቀጠል ከፍተኛ ጥረት አድርጓል። መሪዎቻችን በ local ፖለቲካ የተለያየ ስም ብንሰጣቸውም ሙሉ ስራ ሰሩ ባይባልም diplomatically ግን በጣም ምርጥ ስራ ሰሩ ቆይተዋል። ይሄን በጣሊያን ወረራ ጊዜ የነበረውን ማንሳት ይቻላል። በአድዋ የነበረውን ማንሳት ይቻላል። ደርግ ከሶማሌ ጋር ሲዋጋ የነበረውን ማንሳት ይቻላል። ኢትዮጵያና ኤርትራ ሲዋጉ የነበረውን ማንሳት ይቻላል። ኢትዮጵያ state of emergency now and then እያወጣች ሀገራት እርዳታ ለመቆማቸው ዝም ብሎ አይደለም፣ የዲፕሎማሲ ውጤት ነው። መሪዎች እንደዛ ነበሩ። የሚያጋድሉበት አንዳንድ ጊዜ ወደ እከሌና እከሌ ያጠቁኛል ብለው የሚፈሩባቸው ጊዜያት ነበሩ። ለአንዱ ወግነው አንዱን የሚቃረኑበት ጊዜ ነበራቸው። አንዳንዶች ጋር በመደጋገፍ ለአንዳንዶች የሚዋጉበት ጊዜ።